የሚገርመኝ ነገር ማለት ነው ፈረንጆች ውሻ ሲያዩ puppy puppy ኛም ኛም I like this dog። እኔ ማቀው እንግዲህ፣ ቆይ እስቲ አንዴ፣ እኔ ማቀው እንግዲህ ህፃን እያለን ውሻ ስናይ ማለት ነው ቀስ ብለህ ኮብሌን ታነሳለህ። ነይ ነይ ቦቤ ቦቤ ነይ። አናቷን አይኗን እያ ያው ውጭ ሀገር በመኪና ውሻ ስትገጭ ወደቀብኝ ወይ። ያው እኛ ሀገር ደግሞ ውሻ በመኪና ስትገጭ ማለት ነው ለአንዳንድ ሰዎች ማይሆን ቀልድ ስነግራቸው ማለት ነው አይሆንም፣ አይሆንም፣ ይሉጣ ይሉጣ፣ እንደዚህ አይነት ቀልድ ሉጣ የምር እየሳካ ውጣ አልኩህ እኮ። እንደዚህ አይነት አስወጡት። ውጣ ውጣ። አንድ ባልና ሚስት ዜና እያዩ የሆነ ሚሊዮነር ይታያል አሉ። ባልዩ በ confidence ስሜ አንቺ አሁን ይሄ መጥቶ አንድ 10 ሚሊዮን ሰጥቼ ላጣጥምሽ ቢል ትሰሚዋለሽ?
መቼ?
አለች። አንድ ሰውዬ ሚስቱ cheat እያደረገችበት ቤት ውስጥ ይደርሳል አሉ። በሩን ከፈተና አይቶ አንቺ በዚህ አይነት ሲጋራም ታጨሻለሽ ማለት ነው። አየህ ያዝኩሽ። አንዳንድ ጊዜ በላው በላው በላው። አመሰግናለሁ። ቪዲዮ እየሆነ ነው። እኔ መሮኛል። ቪዲዮ አይደለም ፎቶግራፍ፣ ፎቶግራፍ። ኪሳችሁን እያያችሁ ኪሳችሁን ፈነዳ ATM ነው እንዴ? ATM ነው የሚገባው፣ ግን ለስላሳ አለ። ከዛ በኋላ ደግሞ ሳንቲም መክተቻ ጆተኒ ነው። ምንድን ነው ምንድን ነው? በእናትህ ይሄንን ነገር ፍሪጅ ነው። ፍሪጅ በሳንቲም መስራት ጀምሯል። ይኸውልህ push ይላል።
ለመሆኑ ምን አለ፣ ስራ ምንድን ነው? ምን አለ ስትይው የአራዳ ልጅ ሀብቱ ካለ አንደበት ይባላል እንዴ? ቀስቲ አንደበት ካለ ሌላ ምን ይፈልጋል? ምን ይፈልጋል ምናምን ይልሽ እና እንዲህ እያጫወተሽ ምናምን ለምን ማታ ከቲቲ ቤት ወረድ ብላ ያለች ኃይለኛ ተኪላ ቤት አለች። እዛ ተኪላና ሳምቡካችን shot እያረግን ጠዋት ቁርስ በልተን ለምን አንለያየም? ቆንጆ ይልሻል። አንተ አታፍርም? እንደ እኔ ቤት ከቤት ውጭ አድሬ አላውቅም። አንተም ቤት አይቆጥም እንደስ የአራዳ ልጅ ደህና አደርክ እንጂ የት አደርክ አይባልም ቀሽቲ እያለ ያጫውትሻል ምናምን።
የመሀል ከተማው ፒያሳ።
በቃ በአንደበቱ ነው፣ በምላሱ ነው፣ እትት ነው። ትመጫለሽ ደግሞ ወረደት ያለሽ ቆመሻል።
ወደ ገጠሩ።
ታክሲ ሊሆን ይችላል፣ ባቡር ሊሆን ይችላል፣ እየጠበቅሽ በቅሎም ሊሆን ይችላል። ብቻ አንቺ የከተማ ልጅ ነሽ። በቃ እና በቃ chapstick ተቀብተሻል፣ ቦርሳ ይዘሻል ምናምን። ይመጣሉ ሁለቱ።
እያት በእናትህ አታምርም? እንዴት እንደምታምር አየሃት? ቆንጆ ናት፣ ግን የበላች ቀይ ወጥ ካፏ ላይ አልደረቀም ገና አለ። ኧረ ቀይ ወጥ አይደለም አንተ chapstick ነው። Chapstick አታውቅም እንዴ አንተ?
እና ገጠር ሀብታም ነጋዴ ነው እንግዲህ፣ ሀብታም ገበሬ ነው እንግዲህ፣ ልጅ ነሽ ነው።
እናቱ በጣም chapstick ሽ ያምራል። ረስተሽ ነው እንጂ ድድሽን ብትቀበ ይሄድብሻል።
አንቺ በቃ ሰው ሀገር ነኝ ብለሽ አመሰግናለሁ ስትይ
ወይ ምን አረኩልሽና እቺን ለታክሲ ያዣት ብሎ 1000 ብር ይሰጥሽ።
እንዴ ምንድን ነው ይሄ? ምን አደርግልኛል ያለሽ?
ዝም አንቺ ታክሲ ነው፣ ዝም ብለሽ ያዢ፣ ዝም ብለሽ ያዢ፣ ጸባይ አሳምሪ እንጂ አንቺ ከዚህ በላይ ብዙ ነገር አለሽ ገና፣ ያዢ ዝም ብለሽ ኪስሽ ውስጥ ላይ ይከታል። አንቺም ደስ ይልሽን። ይህ ሰፈርሽ ግን የት ነው? ስልክ ቁጥር አለ ይችላል።
እሺ።
ያቺ ኤርገንዶዋን ያወጣና ጠቅ ጠቅ አድርጎ አንቺም ያው ጣፍጣሻለች 1000ዋ ከአንዳንድ ቁጥርሽን የፋዘርን የማዘርን አይቀርም ተረክ አድርገሽ ነው።
እውነት ነው።
ቤቱ ገብቶ ይደውላል።
እኔ ቆንጆ ገባሽ?
አዎ ገብቻለሁ ነው።
ካየሁሽ ጊዜ ጀምሮ በቃ አጠገብሽ ስጠጋሽ ራሱ ጠረንሽ በሶ ብላ በሶ ብላ ነው የሚለኝ።
ደስ የምለው ሽታ የጦስኝ ነው። ጦስኝ በላት፣ ጦስኝ በላት። ይቅርታ ይቅርታ፣ በሶብላ ስልሽ ደበረሽ እንደ? ጦስኝ ጦስኝ ነው የምትይኝ፣ ደስ ትይኛለሽ። አመሰግናለሁ ነው። በቃ እጅሽን እንደዚህ ስነካው ልስላሴ ራሴ እንደ ኮሰረት ነው። እንደ ኮሰረት ነው የምትለሰልሽኝ። ኮሰረት ለስላሳ ነው እንዴ? ይቅርታ ድራፍት ይሆን እንደ አላወኩም።
እና እንዲህ ያጫወተሽ ምናምን እጀነጅንሻል። ያው አንቺ ያቺ ጥያቄሽ አትቀርም። ለመሆኑ ምን አለህ?
ስራ ምንድን ነው?
ስራ ምንድን ነው? ምን አለህ ለመሆኑ እኔን ለማስተዳደር የሚያስችል ምን አለህ ትይዋለሽ።
ይኸውልሽ ከዚህ እስከ በሚኒባስ የ2 ቀን መንገድ ማክል አባቴ ማሳ አለ። የተተከለው እንዳለ በላጬ ነው። እግርሽ ሰቅለሽ ነው የምትቅሚው። ሀሳብ እንዳያገባሽ። ስትመራቅኝ ከዛፍ ወደ ዛፍ እየዘለልሽ ነው ሀሳብሽ የምትገልጪው። እንደዚህ ብለሽ እንዳትጨነቂ።
አንቺ ያው የከተማውን ቀድመሽ ስለሰማሽ እስቲ ማታ ምናምን የት ነው የሚያዝናናኝ ምናምን፣ ለመሆኑ ማታ የት ነው ይዘኸኝ ምናምን የምትወጣው ምናምን።
እልፍ እንዳልን የገጠር ማሳለጫው መንገድ እንደወጣን እልፈ እርጎ ቤት እኔ ነኝ ያለ እርጎ ጋብዝሻለሁ።
እውነቱን ነው።
እንደፈለግሽ ትዝናኛለሽ። ጸባይሽ አሳምሪ፣ ለእኔ ማንታ ማንታ ውለጂ። አንቺ ብቻ
የምትፈልገው ነገር ሁሉ ይደረግልሽ። እና ድርሽያውን ከሁለቱ የትኛውን ብታገቢ ደስ ይልሻል?
እስቲ ከማስታወቂያ በኋላ መልሴን ገልጻለሁ።
ቁልፍ ረስቻለሁ። ኧረ ምንድን ነው ሹፌር ያዘው ያዘው። አደባባይ ላይ ወራጅ፣ ጴጥሮስ በር ላይ ወራጅ።
ለመሆኑ ምን አለ ስራ ምንድን ነው ምን አለ ስትይው የአራዳ ልጅ ሀብቱ ካለ አንደበት ይባል እንዴ ቀስቲ አንደበት ካለ ሌላ ምን ይፈልጋል ምን ይፈልጋል ምናምን ይልሽ እና እንዲህ ያጫወተሽ ምናምን ለምን ማታ ከቲቲ ቤት ወረድ ብላ ያለች ኃይለኛ ተኪላ ቤት አለች። እዛ ተኪላና ሳምቡካችን shot እያረግን ጠዋት ቁርስ በልተን ለምን አንለያየን? ቆንጆ ይልሻል።
አንተ አታፍርም? እንደ እኔ ቤት ከቤት ውጭ አድሬ አላውቅም። አንተም ቤት አይቆጥም እንደስ የአራዳ ልጅ ደህና አደርክ እንጂ የት አደርክ አይባልም ቀሽቲ።
እያለ ያጫውትሻል ምናምን።
የመሀል ከተማው ፒያሳ።
በቃ በአንደበቱ ነው በምላሱ ነው እትት ነው።
እሺ።
ትመጫለሽ ደግሞ ወረደት ያለሽ ቆመሻል።
ወደ ገጠሩ።
ታክሲ ሊሆን ይችላል፣ ባቡር ሊሆን ይችላል፣ እየጠበቅሽ ነው። በቅሎም ሊሆን ይችላል። ብቻ አንቺ የከተማ ልጅ ነሽ። በቃ እና በቃ chapstick ተቀብተሻል፣ ቦርሳ ይዘሻል ምናምን ይመጣሉ ሁለቱ።
እያት በእናትህ አታምርም? እንዴት እንደምታምር አየሃት? ቆንጆ ናት፣ ግን የበላች ቀይ ወጥ ካፏ ላይ አልደረቀም ገና አለ። ኧረ ቀይ ወጥ አይደለም አንተ chapstick ነው። Chapstick አታውቅም እንዴ አንተ?
እና ገጠር ሀብታም ነጋዴ ነው እንግዲህ፣ ሀብታም ገበሬ ነው እንግዲህ፣ ልጅ ነሽ ነው።
እናቱ በጣም chapstick ሽ ያምራል። ረስተሽ ነው እንጂ ድድሽን ብትቀበ ይሄድብሻል።
አንቺ በቃ ሰው ሀገር ነኝ ብለሽ አመሰግናለሁ ስትይ
ወይ ምን አረኩልሽና እቺ ለታክሲ ያዣት ብሎ 1000 ብር ይሰጥሽ።
እንዴ ምንድን ነው ይሄ? ምን አደርግልኛል ያለሽ?
ዝም ያዢ አንቺ ታክሲ ነው፣ ዝም ብለሽ ያዢ፣ ዝም ብለሽ ያዢ፣ ጸባይ አሳምሪ እንጂ አንቺ ከዚህ በላይ ብዙ ነገር አለሽ ገና። ያዢ ዝም ብለሽ
ኪስሽ ውስጥ ላይ ይከተዋል። አንቺም ደስ ይልሽን።
ይህ ሰፈርሽ ግን የት ነው? ስልክ ቁጥር አለ ይችላል።
እሺ።
ያቺ ኤርገንዶዋን ያወጣና ጠቅ ጠቅ አድርጎ አንቺም ያው ጣፍጣሻለች 1000ዋ ከአንዳንድ ቁጥርሽን የፋዘርን የማዘርን አይቀርም ተረክ አድርገሽ ነው።
እውነት ነው።
እቤቱ ገብቶ ይደውላል።
እኔ ቆንጆ ገባሽ?
አዎ ገብቻለሁ ነው።
ካየሁሽ ጊዜ ጀምሮ በቃ አጠገብሽ ስጠጋሽ ራሱ ጠረንሽ በሶ ብላ በሶ ብላ ነው የሚለኝ። ዝም በል፣ ደስ የሚለው ሽታ የጦስኝ ነው። ጦስኝ በላት፣ ጦስኝ በላት። ይቅርታ ይቅርታ፣ በሶ ብላ ስልሽ ደበረሽ እንዴ? ጦስኝ ጦስኝ ነው የምትይኝ፣ ደስ ትይኛለሽ።
አመሰግናለሁ ነው።
በቃ እጅሽን እንደዚህ ስነካው ልስላሴ ራሱ በቃ እንደ ኮሰረት ነው። እንደ ኮሰረት ነው የምትለሰልሽኝ።
ኮሰረት ለስላሳ ነው እንዴ?
ይቅርታ ድራፍት ይሆን እንደ አላወኩም።
እና እንዲህ ያጫወተሽ ምናምን እጀነጅንሻል። ያው አንቺ ያቺ ጥያቄሽ አትቀርም። ለመሆኑ ምን አለህ?
ስራ ምንድን ነው?
ስራ ምንድን ነው? ምን አለህ ለመሆኑ? እኔን ለማስተዳደር የሚያስችል ምን አለህ ትይዋለሽ።
ይኸውልሽ ከዚህ እስከ በሚኒባስ የ2 ቀን መንገድ የማክል አባቴ ማሳ አለ። የተተከለው እንዳለ በላጬ ነው። እግርሽ ሰቅለሽ ነው የምትቅሚው። ሀሳብ እንዳያገባሽ። ስትመራቅኝ ከዛፍ ወደ ዛፍ እየዘለልሽ ነው ሀሳብሽ የምትገልጪው። እንደዚህ ብለሽ እንዳትጨነቂ።
አንቺ ያው የከተማውን ቀድመሽ ስለሰማሽ እስቲ ማታ ምናምን የት ነው የሚያዝናናኝ ምናምን፣ ለመሆኑ ማታ የት ነው ይዘኸኝ ምናምን የምትወጣው ምናምን?
እልፍ እንዳልን የገጠር ማሳለጫው መንገድ እንደወጣን እልፈ እርጎ ቤት እኔ ነኝ ያለ እርጎ ጋብዝሻለሁ።
እውነቱን ነው።
እንደፈለግሽ ትዝናኛለሽ። ጸባይሽ አሳምሪ፣ ለእኔ ማንታ ማንታ ውለጂ። አንቺ ብቻ
የምትፈልጊው ነገር ሁሉ ይደረግልሽ። እና ድርሽዬ አሁን ከሁለቱ የትኛውን ብታገቢ ደስ ይልሻል?
እስቲ ከማስታወቂያ በኋላ መልሴን ገልጻለሁ።